I want your la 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 la. I want your la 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 la.
ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት ስለ አርቲስትና ሞዴል ሳሮን አየልኝ ነው። አርቲስትና ሞዴል ሳሮን አየልኝ አሁን ደግሞ በአዲስ ዓለም አቀፍ የሙዚቃ ክሊፕ ከች ብላለች። በዛ ዙሪያ ነው እንግዲህ ይዤላችሁ የመጣሁት። የተወሰነ ቀንጨብ አድርጌ ከመግቢያ በፊት አሰምቻችኋለሁ። ይህን የሙዚቃ ክሊፕ ነው እንግዲህ አሁን በአዲስ መልክ ትናንትና ነው የተለቀቀው። እንግዲህ ሳሮን አየልኝን ምናልባት ብዙዎቻችሁ ታውቋታላችሁ ብዬ ነው የማስበው። ሳሮን አየልኝ በጣም በስፋት የታወቀችው መጀመሪያ ላይ የኢትዮጵያ ብርቅዬ ምግብ የሆነውን ሽሮን አልወድም ብላ ከዛ በኋላ እንግዲህ social media ላይ ብዙ ሰው ዘራፍ አለ። እንዴት ሽሮዬን እንዴት ያሳደገችውን ብቸኛዋን እንዴት አልወድም ትላለች ብሎ እንግዲህ ብዙ ሰው በጣም social media ላይ ሲቀባበላት ነበረ። ነገር ግን እሷ አንዳንዴ ምን አለ፣ እኔ አሁን ሽሮ እውነት ለመናገር በጣም ነው የምወደው፣ ግን ደግሞ የማይወድ ሰው አለ። ለምሳሌ ሆዱን ሊያመው ይችላል፣ አለርጂ ሊሆንበት ይችላል እና በተለያየ መንገድ እንደዛም ሊሆን ይችላል እሷ አልወድም ማለት። ነገር ግን ብዙ ኢትዮጵያኖች እንዴት ሽሮ አልወድም ትላለች ኢትዮጵያዊ ሆና ብለው ተቀባበሏት። ለእሷ ትልቅ እውቅና ነው የሰጣት እና ከዛ ቀጠለና ደግሞ
ተዋት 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 ሲሉኝ አንቺን አንቺን እኔ ያልኩኝ
እንግዲህ አኩኩሉ ዘፈን ላይ፣ የማይኮ ዘፈን ላይ pool ውስጥ ራቁቷን የመዋኛ ልብስ ለብሳ ነበረ ክሊፑን የሰራቸው። የሙዚቃ ክሊፑን እንዴት ራቁቷን ሆና ትሰራለች ተብሎ ጉድ ተባለ፣ ዘራፍ ተባለና ነገር ግን ያ ክሊፕ ያው መዋኛ ገንዳ ውስጥ ሆና ስትሰራ የመዋኛ ልብስ ለብሳ ነው መስራት የነበረባት። ብዙ ሰው በተለይ ወጣቱ generation ደግሞ አልጠላውም ነበረና በጣም ብዙ ነው የታየለት። ማይኮ ከ10 ሚሊዮን በላይ የታየለት የሙዚቃ ክሊፕ ነው አኩኩሉ። በተለይ ወጣቱ በጣም አዳምጦታልና አይቶለታል እና ያ ነገር ይመስለኛል ለማይኮ በጣም ከፍተኛ ሞራል የሰጠውና የበለጠ ለመስራት አስቦ ወጣቱን generation ከዚህ የበለጠ የሴቶች እንዳለ ያሳያል ብሎ አስቦ ነው የመጣው የሚመስለውና በዚህኛው ክሊፑ my baby ምናምን ባለው ዘፈኑ ግን my baby my baby እያለ ራቁቷን በቃ ሴት ልጅ ክብር በጣም ያወረደ ክሊፕ ነበረ እሱ ዘፈን ላይ። በነገራችን ላይ ማይኮም ይቅርታ ጠይቋል። እዛ ክሊፕ ላይ ግን ሴቶች ሙሉ ራቁታቸውን ነበር የመጡት። እዛ ክሊፕ ላይ እንግዲህ ሳሮን በድጋሚ ነበረችበት። በዛ ምክንያት ብዙ ሰው አብጠልጥሏታል፣ እኔንም ጨምሮ። ነገር ግን ማይኮ እኔ በኢትዮጵያ ባህልና culture ያደግኩ ሰው ነኝ፣ የኢትዮጵያን ባህል ጠንቅቄ የማቅ ሰው ነኝ። ምናልባት ወጣቱ ይህን ነገር የበለጠ ይፈልገዋል ብዬ አስቤ ነው የሰራሁት እንጂ ሌላ ባህሌን ለመከለስ ለመበረዝ አይደለም የሰራሁት። ነገር ግን ብዙ ሰውን ካስቀየመ ይቅርታ ብሎ ጠይቆ ነበረ። ነገር ግን እሱ ባህሉን የሚያውቅ ጠንቅቆ የሚያውቅ ሰው ምናልባት አንዳንዴ ሙሉ በሙሉ የ West Africa ባህል ነው የነበረው ዳንሱ በብዛት የ West Africa አይነት ዳንስ እና የውጭው ዓለም ዳንስ ነው ሙሉ በሙሉ ከባህላችን ጋር ምንም የሚሄድ ነገር የለውም። ግን እሱ ያለው ምንድነው፣ በቲክቶክ በ social media platforms በጣም ብዙ ሰዎች ላይ ከዚህ የበለጠ ሴቶቻችን እየሰሩ ነው። ምን ችግር አለው? ራቁታቸውን ወጥተው ይሰራሉና ያንን አይቼ እኔ ደግሞ እንደዚህ ሰዎች የሚፈልጉ ከሆነ፣ ወጣቶች እንዲህ አይነት ነገር የሚያስደስታቸው ከሆነ ለምን አልሰራም በሚል ተነሳስቼ ነው የሰራሁት። ነገር ግን ብዙ ሰውን ካስቀየመ ይቅርታ ብሎ ጠይቆ ነበረ። እንግዲህ ከዛ ዘፈን ብዙም ሳንወጣ አሁን ደግሞ ሳሮን አየልኝ international የሆነ የሙዚቃ ክሊፕ ከኢትዮጵያ ውጪ በሆነ ዘፋኝ የሙዚቃ ክሊፕ ላይ ሞዴል ሆና ሰርታለች።
ይሄ ዘፈን እንግዲህ የተዘፈነው በኬንያዊ ዘፋኝ ነው። ይሄ ኬንያዊ ዘፋኝ አዲስ ዘፋኝ ነው። ብዙም ዘፈኖች የሉትም ከዚህ በፊት። ዘፈኑን የለቀቀው በራሱ የዩቲዩብ ቻናል ነው። የዩቲዩብ ቻናሉ ሌክሲል ይባላል እና በዚህ ሌክሲል በሚለው የዩቲዩብ ቻናል ላይ ነው የለቀቀው። እስካሁን እንግዲህ ትናንትና ነው የለቀቀው። ወደ 12,000 አካባቢ view ታይቶለታል። ይሄ ቻናሉ ወደ 4000 ምናምን subscriber አለው። የዘፈኑ ርዕስ ደግሞ Your Love ይላል።
I want your la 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 la. I want your la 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 la.
ላላላላላላላላላላ ብሏልና እንግዲህ በጣም ለነገሩ እዚህ ላይ ሳሮን ምናልባት ከነበሩት ካኩኩሉም እንደገና My Baby ከሚለው ዘፈንም ሳሮን በጥሩ ሁኔታ ምንም አይነት ራቁቷን ሳትሆን በስነ ስርዓት የሰራችበት ክሊፕ ነው። ከኬንያ ዘፋኞች ጋር international clip ብትጋበዝም ግን እንደ በፊቱ በጣም የወጣና ራቁት የሆነ ክሊፕ ሳይሆን ጥሩ የሆነ ዘፈን ነው። ራሷን በስነ ስርዓት እሱም በስነ ስርዓት አክብሯት ጥሩ በሆነ ነገር ነው ያስተላለፈችው። እንግዲህ ልጁ አዲስ ከመሆኑ የተነሳ በራሱ ዩቲዩብ ቻናልም ከመልቀቁ የተነሳ እስካሁን ብዙ አልታየም። 12,000 view ነው። ነገር ግን አሁን ሰዎች እየተቀባበሉት በኬንያ ውስጥ ወጣቶቹ እያዩት ይገኛሉ። በቲክቶክ በፌስቡክ ምናምን እየለቀቁት ነው። እየበለጠ እያደገለት ይሄዳል ብዬ አስባለሁ። ልጁም ወጣት ነው። ጥሩ ድምጽ ያለው ተስፋ ያለው ልጅ ነው። ከዚህ በፊትም እንደዚሁ ስለ ፍቅር የዘፈነው ዘፈን አለ። እሱ ላይ የተሻለ ታይቶለታልም እውቅናም አግኝቷል በዛ ዘፈኑ። ነገር ግን እንዳጠቃላይ ልጁ ወጣት ነው፣ ተስፋ ያለው ወጣት ልጅ ነው። ይህንን ዘፈን ከሳሮን ጋር Your Love ብሎ ፍቅርሽ አስቸገረኝ አይነት ነገር ነው እንግዲህ ዘፈን የዘፈነው። ሳሮን እኔ በጣም ጥሩ አድርጋ የሰራችበት ክሊፕ ነው የሚመስለኝ። ይመቻል። ከሳሮን አየልኝ በጣም የማደንቅላት ነገር ምንድን ነው? Confidence ዋ ነው። አምናበት በሰራችው ነገር ሰው social media ላይ ቢቀባበላት፣ ቢሰድባት፣ ምን ቢላት ምን ቢላት እሷ ግድ አይሰጣትም። ይሄ ትልቅ ነገር ነው። አምና የሰራችውን ነገር በሰዎች በአስተያየት ምናምን የማትሰበር ነች፣ ጠንካራ ናት። ይሄ ደግሞ ጥሩ ነገር ነው። አምናበት የሰራችውን ነገር ምንም አለመሰበሯ ጥንካሬዋን ነው የሚያሳየኝ እና ይሄ ነገር በጣም ይገርመኛል። እና አንዳንድ ሰዎች አሁን በሆነ በትንሽ ነገር በቀላሉ የሚሰበሩ ሰዎች አሉ። በ social media ላይ በትንሽ comment የሆነ ነገር ሲባሉ ምናምን በአንዴ ተሰብረው ከዛ ውጪ ከጨዋታው ውጭ የሚሆኑ ሰዎች አሉ። እሷ ግን ምንም አይመስላትም። የበለጠ ነው እየሰራች ያለችው፣ የበለጠ ነው የምትናገረው። እንደውም የሆነ ኢንስታግራሟ ላይ በጣም የተመቸኝ ጥቅስ ነበረ። ሰዎች ስለ ራሳቸው አያወሩም፣ ስላንተ ያወራሉ። ምክንያቱም ስለ ራሳቸው የሚያወሩ ከሆነ ማንም ሰው አያቸውም። ስላንተ ሲያወሩ ግን ብዙ ሰው ስለሚያያቸው ስላንተ ያወራሉ ምናምን ብላ ነበረና እውነቷን ነው። ጎበዝ ናት። እንግዲህ ስራዋ ላይ ጠንካራ ናት። አንዳንዴ ተፈጥሮ ነው እንግዲህ ጥሩ ዳሌ ሰጥቷታል። ያ ዳሌዋ ደግሞ ጥሩ ስራ እያሰራት ነውና እሱን ደግሞ አምናበታለች፣ እየሰራችበት ነው። በተለይ በዚህ ዘፈኗ ግን ምንም አይነት በቃ በስነ ስርዓት ነው የሰራችው። የኢትዮጵያዊነት ባህሏን culture ሯን ምንም በማያጎድል መልኩ ጥሩ አድርጋ የሰራችው የሙዚቃ ክሊፕ ነው ብዬ ነው የማስበው። እንግዲህ በዚህ ዘፈን Your Love በሚለው በኬንያዊ ሌክሲል ዘፈን የተዘፈነው ዘፈን ላይ ቆንጆ አድርጋ ስለሰራችው ባህላችንንም የማይነካ ምንም ነገር የማይነካ ስብዕናዋን ክብሯን ጠብቃ የሰራችበት ክሊፕ ነው ብዬ ነው የማስበው። ከተመቻችሁ እዩላት። እንግዲህ ያንን ክሊፕ ማየት እሷንም እሱንም መደገፍ ስለሆነ ጥሩ ነገር ነው ብዬ አስባለሁ። ሌክሲል በሚለው ቻናል ላይ ገብታችሁ ማየት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ቤተሰቦቻችን ቪዲዮውን ከወደዳችሁት like፣ share እና comment አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። አመሰግናለሁ። መልካም ጊዜ።